ሰላም ኖት ጌታዬ? እንደው እርሶንና ቤትዎን ለማግኘት ያልፈነቀልኩት ድንጋይ የለም። እንደውም ስፈነቅል ተመስጬ ነዳጁን ላውጥቼ ነበር። እርሶን ከመሰሉ ሊቅና ጠቢብ ሰው ጋር እንደዚህ ፊት ለፊት መገናኘቴን ሳስበው ጌታዬ ጆሮዬ እስኪደነቁር ድረስ በጣም ኩራት ይሰማኛል። ጌታዬ ያው እርሶን ለማግኘት መጽሐፍ ታገላብጬ ታሪክ አጣቅሼ ብዙ ነገር አስቤ ነው የመጣሁት እና እባኮትን ሕይወቴን እንዲቀይሯት እፈልጋለሁ። እባኮትን ሰው ያርጉኝ። ጌታዬ። እንዴ እያናገርኩት ጥሎኝ ይገባል እንዴ? ልሰርበው እንዴ? ጌትዬ። ግድ የሎትም እሺ ይበሉኝ። እባኮትን እባኮትን ከጥበቡ ያቋድሱኝና እንደው እኔንም ሕይወቴን ይቀይሯት።
በጣም ጥሩ አገኘሁት።
Wow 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 wow! በጣም የሚገርም የምርምር ውጤት ነው። ሰው ሰራሽ ኩክ ምናምን ፈጥረው ነው አይደለ?
ይጣፍጣል።
በጣም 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 የሚገርም ነገር ነው። መቼም ይሄ አእምሮ የሚከፍት ነገር ፈጥረው ነው አይደለ?
አይደለም፣ የአይጥ መርዝ ነው።
እና ምንድን ነው ብሞትስ?
አይጥ ከሆንክማ አይቀርልህም።
ህልሜን ሳላሳካማ መሞት አልፈልግም።
እሱ ስትሞት ነው የምናየው። በእርግጥ ካመንክ አትሞት።
የማመን ጥበብን እከተላለሁ። እኔም ለሱ ጉዳይ ነው አመጣጤ። ማውራት እንችላለን?
አዎ አፍ ስላለ ባይኖረንም በምልክት ማውራት እንችላለን። ግን መጀመሪያ ስጋ ይምጣ።
ስጋ እኔን የምገዛው ምን ላርግሎት? በወጥ ይሻላል ወይስ በጥሬው?
አሁን በነፍስ ነው ያለሁት። ስጋዬ እስኪመጣ እየጠበቅኩት ነው። ደክሞ ስለነበር ተኝቷል። እኔ የምልህ ቆይ አንቴስ ነፍስና ስጋ የት ሄዶ ነው በልብስ ብቻ የመጣው?
በልብስ ውስጥ እኮ ነው ያለው። አልታየትም እንዴ?
አዎ ይታያል፣ ግን ክምር ቆሻሻ ነው የሚታየው።
ማለት ስጋዬ አይታየትም?
ምናልባት የአይጡ መርዝ ገሎት ይሆናል።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8000 ጭልጥ አርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
እዚህ ቤት ግን በቃ ራሱ ነው ከሱ
ፎክረሽ ፎክረሽ ቀድሞ እንዳይገልሽ። አንቺ ደግሞ ምን ሆነሽ ነው አትናገሪም እንዴ?
ስልኬ ጠፋ።
ሰኪዋ ቻርጀር ይዘሽ የለም እንዴ?
አጣሁት እኮ ነው የምልህ።
ከቅመምሽ ጋር አሽገሽው ሸጠሽው እንዳይሆን።
ይምጣ ብቻ፣ እርግጠኛ ነኝ ወስዶ ሸጦት ነው የሚሆነው። ወይኔ
ምንድን አንቺ ደግሞ የምትነፋረቂው?
ይሄ አቡና ይኸው ቀጠሮ ነበር ልወጣ ስል ጫማዬን ስፈልገው የለም ወስዶታል። በቃ
ወይኔ ጉዴ! የኔንም ስልክ እሱ ነው ማለት ነው የሸጠው። በይ በራሱ ስልክ ደውይለት፣ ሳይሸጠው በፊት ቶሎ በይ።
የአንቺን የሸጠ የራሱን ያስቀራል ብለሽ ነው? ትንሽ ቆይቶ ገና ራሱን ይሸጣል።
ይምጣት ብቻ። ይሄ የተረገመ እሱ ስራ ስለሌለው የእኛን ዕቃ ሁሉ ሽጦ ሊጨርስ ነው።
ሸጦ ባይጨርሰው ሰብሮ መጨረሱ አይቀርም። ወዶ እኮ አይደለም፣ ስራ በማጣቱ ስለከፋው ነው። ቆይ ቁጭ አድርገን እንመክረዋለን።
ስለዚህ ጫማውን አንተ ራስህ ትገዛታለህ በቃ።
አትነፋረቂ፣ ይገዛልሻል። የው የሸጠበትን ማንቁርቱን ይዤ ነው ብሩን የማስጠፋው።
ለእሷ ብቻ አይደለም ለእኔም ስልክን ትገዛልኛለህ።
አንቺ በእኔ ትደወያለሽ።
ቆይ የሚበላው አላጣም። ምንድን ነው የሚያዘርፈው?
ሰው ስለ ራበው አይደለም ስለጠገበም ነው የሚዘርፈው።
እና ከጠገበ ምን ያዘርፈዋል?
የበላበትን መጠራረጊያ ነዋ።
ምን ነው አንተም ዘረፍክ?
ምን?
እኔ
የዲኤምሲ ሪል ስቴት የመጨረሻ ብሎክ ተለቀቀ። የከተማን እይታ ከተዋበ የኮሪደር ልማት አረንጓዴ ስፍራ ጋር የጠዋት ፀሐይን አዳምሮ የያዘው ብሎካችንን ለቀንሎታል። በ90 ቀናት ውስጥ 1300 ቤቶችን ሸጠን የጨረስን ሲሆን ለመንደራችን የመጨረሻ የሆነውን ብሎክ ከልዩ ቅናሽ ጋር አቅርበንሎታል። 70 ካሬ ባለ 1 መኝታ በ431 ሺህ፣ 100 ካሬ ባለ 2 መኝታ በ620 ሺህ፣ 140 ካሬ ባለ 3 መኝታ በ870 ሺህ፣ ባለ 4 መኝታ 168 ካሬ በ1 ሚሊዮን ብር ቅድመ ክፍያ የቤት ባለቤት ይሁኑ። ለበለጠ መረጃና ለ site ጉብኝት በ0912 487202 ወይም በ0961 47 80 81 ይደውሉ። ዲኤምሲ ሪል ስቴት።
ተጽዕኖ ፈጣሪና motivational speaker ለመሆን በጣም ብዙ ጊዜ ለፋው፣ ግን ምንም ውጤት ላገኝበት አልቻልኩም። ያው እርሶ ደግሞ በቀደመ ጊዜው ጥበብ የበራሉ፣ ሚዲያ ላይም አነቃቂ አነጋጋሪ ሰው እንደነበሩ ደረስኩቦት። ስለዚህ እንደ እርሶ መሆን ነው ህልሜ። እባኮትን ይርዱኝ። እንደዚህ ፍጥጥ ብሎ ማየት የአይን ጡንቻዎችን ለማነቃቃት ይጠቅማል ማለት ነው።
እንዴ አንተ ያለ እንዴ? ቆይ ባለፈው የመጣው ልጅ ነው ያለ?
አረ በቅርብ ሰዓት ውስጥ ነው የመጣሁት፣ ማለቴ ዛሬ።
ኦ እኔ በሌለሁበት ነው የመጣኸው። ኳታር ደርሼ ሙቀቱ ሲያስቸግረኝ አሁን ገና መምጣቴ ነው ተመልሼ።
እንዴ እኔ እዚህ እያለሁ ቤቱ ጋር
በይመን በኩል አንተ አሁንም አልተረጋጉም። እኔ የምለው ሰው ከሀገር ለመውጣት አሁንም አውሮፕላን ይጠቀማል አይደል? አልተሻሻለም። እኔ እንደኔ በምናባችሁ የፈለጉበት ሄዶ የፈለጉት ሸምቶ እንዲመለሱ ለፈው ለፈው፣ ግን አልሰሙኝም። ምን አገባኝ እኔ ለራሴ እጠቀምበታለሁ።
Wow! በማመን ጥበብ ነዋ ደርሰው የመጡት። እባኮትን እባኮትን ትውልዱን ማንቃት አለብን። በቃ ወደ ቀድሞ ስራው ይመለሱና በአንድ ላይ ሆነን ህዝቡን እናንቃ።
አይ በቃኝ፣ እኔን ደክሞኛል። አሁን ሰዎች የ mindset ስልጠና ምን እንደሆነ ልረዳ አልቻለም።
እንዴ ቀላል ሰው አስቆሜ መንገድ ላይ ወንድሜ mindset ስልጠና ሰልጥን ስለው mind ኤንማ ለሴት አልጠቀምም የሚል ህዝብ እኮ ነው የበዛው። ግድ የለም አሁን ከመንገድ ስለመጡ ትንሽ አረፍ ይበሉና ስራውን እንጀምራት። ከዛ በዝናም በሀብትም ከፍ እንበል።
በቃኝ በቃኝ፣ አልፈልግም። አንተ ግን ወርቁ ብርሃኑ ነህ
አዎ ስሜን ሳልነግሮት እንዴት አወቁ?
አይደለም? ስምህን ልብ ውስጥ ያለውን ማወቅ እችላለሁ። እስኪ ዝም ብለህ የሆነ ቁጥር በልብ ውስጥ ያዝ።
እሺ
3 ደምርበት፣
እሺ
2 ቀንስበት፣ 5 ደምርበት።
እሺ እሺ።
መጀመሪያ የያዝከውን ቁጥር ቀንስና 4 ደምርበት፣
እሺ።
ከዚያ 3 ቀንስበት። የያዝከው ቁጥር 7 ነው አይደል?
እንዴ እንዴት አወቁ? እባኮትን እባኮትን ይህን ስልጠና ይስጡኝና እኔም ሰው ውስጥ ልብ ውስጥ ገብቼ ምን እንደሚያስብ ማቅ ምጡቅና ትልቅ ሰው መሆን እፈልጋለሁ። እባኮትን።
ጥበብ ዝም ተብሎ አይሰጥም። የሆነች በጥበብ የተሞላች ሳጥን አለች። እሷን ለመውሰድ የተግባር ስልጠና መውሰድ፣ መሪውን መከተል፣ ከዛ መክፈል ይጠበቅብሃል።
እሺ፣ ምንም ነገር ቢሆን እከፍላለሁ። አሰልጥኑኝ፣ ፈቃደኛ ነኝ።
አንተ ሰውዬ ለምን አባህ ነው የቤት ኪራይ የማትከፍለው? ዛሬውኑ ካላመጣ ነገ ቤቱን ትለቃለህ።
አንተ ሰውዬ ለምን አባ ነው ግን የቤት ኪራይ የማትከፍለው? ዛሬውኑ ካልከፈልክ ነገ ትለቃለህ የሚል ድምፅ ከጭንቅላት ወደ ጆሮ ሲፈስ እያየሁ
እንዴ እንጂ ከውጭ አይደለም እንዴ? እንዴት አወቁ?
ሰው ፊቱን አልፈ ህሊናውን መመዝበር ከቻልክ ጆሮ ውስጥ ገብተህ መቀመጥ ትችላለህ። ይሄ እዚህ ናይጄሪያ ውስጥ ደግሞ በጣም ቀላል ነው።
እንዴ ናይጄሪያ ከሀገር ወጣን እንዴ?
እንኳን ከሀገር እናትህ ሞታለች አይደል?
አዎ አዎ።
ነፍሷ ያለችበትን አውቄያለሁ። ልጄን አገናኘኝ እያለችኝ ነው። ትምጣ እንዴ?
እንዴ ለምን?
በቃ እዚህ አልሆነልህም፣ ይዛት ሂድ።
አግባ፣ ችግር የለውም። የኔ ቤት ነው ይሄ፣ የሚሸጥ ነው፣ ያኛውም የሚሸጥ ነው። እነዚህን እመርቅልሃለሁ። እሷ የቤት ሰራተኛ ትሆናለች፣ እሷ ትወስዳታለህ። እሱ ደግሞ ተሸክሞ ያደርስላል። ጎረምሳው ና ያዝለት ነኝ።
አባ አቡ ሰክሮ ነው የማየው።
እና ታዲያ እኔ መስዬሽ ነው? ይኸው በቃ ጫማዬን ሸጦ ጠጥቶበት መጣ ማለት ነው። ወይኔ
ጭራሽ ስካር ጀመረ ወይ ጣጣ!
መሰላሉን የት ነው ያደረጋችሁት?
ወይኔ ሲሰክር ረዘምንበት መሰለኝ። ምን መሰላል ወጥተህ ልታየን ነው?
ምን ሊሸጠው ነው እንጂ።
እኔ ጣራውን ነው ነቅዬ የምሸጥለት። እኛ ኮርኒስ ይበቃናል እንዴ። ይኸው ቤቱ እኮ ጣሪያው ከብዶት እያጠረ እያጠረ መጣ። ለቤቱ ምን እዘንለት?
እሺ ሌላ የምገዛው ድስት ምናምን አለ እንዴ?
እንዴ? አዎ አለ። ወጥ ያለው ይሁንልህ፣ የሌለው ሂጅ አስመርጩ።
ጭራሽ ብለህ ብለህ በድስት የመጣ ይኸውልህ፣ ሳልጠፈጠፍህ ቀጥ ብለህ ውጣ።
ኧረ ረዱ፣ የሰከረ ሰው ቀጥ ብሎ መሄድ አይችልም፣ ይወላገዳል።
ኧረ ምን አናቅ ጭራሽ ወንድሜን ከቤት ውጣ።
ወንድሜ ይላል እንዴ? ጭራሽ ስትሰክር ከወርቁ ጋር የመጣ መሰለ።
ውጣ ብያለሁ፣ ውጣ።
ነይ ውጪ፣ እኔ አልወጣም። ድርቅ ትላለች እንዴ ሰራተኛ ሆና።
በቃ ይቅርታ አድርግላት።
እንዲህ ናትና።
ቆይ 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 ዝም በይ። ይኸውልሽ ሰካራምና ከእብድ ውሻ ጋር መጋፈጥ ትርፉ በሽታ ላይ መውደቅ ነው እምላችሁ። እንደው ተቀምጣችሁ ብትመካከሩ አይሻልም?
ተዋቸው እነሱን። በቃ ሂሳብ ቀንስና ልግዛ።
መጀመሪያ ሂሳቡን ሳልነግርህ ምኑን ነው የምቀንሰው? ልንገርህ እንጂ።
አይደለም መጀመሪያ ቀንስልኝ እንጂ።
እሺ ችግር የለውም እነሱን እቀንስልሃለሁ። ሁለቱን፣ አንዷን ግን ትወስዳለህ።
Hello ኢንስፔክተር፣
ኢንስፔክተር በፖሊስ ልታስገርፉኝ? ጀርባዬ ሲያምራችሁ ይቀር።
ለምንድን ነው ልጁን የምታባረሩብኝ?
አንተ ራስህ ለምንድን ነው ሰካራም ያመጣኸው?
ከገዛችሁም ብዬ ነዋ።
በቃኝ በቃኝ፣ ውስጤ የዕጣን ዛፍ ከመብቀሉ በፊት ይብቃኝ። በቃኝ።
አየህ፣ አሁን የታጠንከው በሰዎች ጠማማ ሀሳብ ብትታፈን እንኳን እንዴት አፈናውን ተቋቁመ ማምለጥ እንደምትችል የሚያስተምር ነው። ቀጣይ ደግሞ ራስን ከተራራ ላይ መፈትፈጥ አለብህ።
እንዴ እውነቱን ለነገሩ እንደዚህ ከምሰቃይ ሞቼ ብገላገል ይሻለኛል።
ተራራ ያልኩ ፍርሃትህን፣ ጭንቀትህና ችግርህን ነው። ከነሱ ተለይተህ ራስህን ወደ ነፃነት ፈትፍት።
ከነፃነት ጋር እንግባባም። ወደ እህቷ ሰላም ብፈጠፈጥ ይሻለኛል።
እኮ ተፈትፈጣ።
መጀመሪያ ደውዬ ምግብ ሰርተሽ ጠብቂ ልበላት።
በርታ።
ነገር ግን አይበቃውም እንዴ? ወገቤ እኮ ተርገፈገፈ።
እንዳትታወቅ ቀልብህን ቆልፎ የያዘው ድፍድፍ አለማወቅ በዚህ ስልት ላላለህ። እሱ ወጣልህ ማለት ደግሞ ዓለምን ትቆጣጠራለህ ማለት ነው። ስለዚህ ረገጥ በደንብ።
እሺ እሺ። እና እንዲህ በመርገጤ ይወገድልኛላ። ውሽ እግሬ ግን በጣም ደከመኝ።
እሱ ነው ማለት ነው ችግሩ።
በቃ ይቆረጣል።
እንዴ? እንደዛማ በፍጹም አይሆንም። ቆይ እንዲህ በመርገጤ ሌላ የሚወገድልኝ ነገር የለም እኮ።
እሱማ አለ።
እሱ ታዲያ ምንድን ነው?
እግርህ ላይ ያለው ቆሻሻ እርገጥ። ቀጥ በል እንጂ። አዎ እንደዛ ቀጥ።
ይህ ስልጠና ደግሞ ለምንድን ነው?
በህይወቴ ውስጥ የሚያስጎነብሱ አንገት የሚያስደፉ ችግሮች ቢገጥሙ እንኳን እንዴት ቀጥ ብለህ መጋፈጥ እንደምትችል የሚያሳይ ስልጠና።
አሃ፣ ለችግር አንገቴን ደፍቼ ሳይሆን ኮራ ጀነን ብዬ ነው ማሳለፍ ያለብኝ ማለት ነው።
አሁን እየተረዳኸኝ ነው።
ግን እኮራበታለሁ ብዬ ቀና ስል አደናቅፎ ቢጥለኝስ?
እሱ ጥሎ ሳይሆን አንተ ተኝተህለት እንደሆነ ታስረዳዋለህ።
ግዑዝ ነገር እኮ ነው። እንዴት ብሎ ይሰማኛል?
እና ጆሮ ትፍጠርለት። ተነስቴ መሄድ ነዋ።
እረፊ፣ አትላፊኝ፣ ሳቄ ይመጣብኛል።
አትላፊኝ አላለም። እያዝናና ነው መሰለው እንዴ? በላሁን የሰረካትን ስልኬን ከሸጥክበት አምጣ።
የኔንም ጫማ አምጣት። አዎ
ኧረ እናንተ ባካችሁ እንዴ! በትንፋሹ ሰክራችሁ የሁላችሁንም ስካር ሳበርድ ለዋል እንዴ? ራቅ ብላችሁ አዋሩት።
አባዬ ምን አድርግ ነው የሚሉ?
አቡዬ ወስደህ የሸጥከው ለማን ነው? ይኸው እውነቱን ንገረኝና ከነሱ ላይ ወስጄ አንተ ለሌላ ሰው አትርፈህ እንድሸጠው እኮ ነው። ንገረኝ ንገረኝ።
እኔ ምንም አልሸጥኩም። ይኸው ያልሸጥኩትን ሸጥ እያሉ ነው ስሜን የሚያጠፉት።
ሌባ ደግሞ አልሸጥኩም ይላል እንዴ? እና ሱቅ ልትከፍትበት ነው የዘረፍከው?
እሺ ነገራቸው፣ እኔ አልሸጥኩም።
እንዴ ካልሸጥከው የኔን ከስራ አድርገህ ሆኖ የሚሆነው። እስቲ ከላይ ያረከውን ጫማ አውልቀው።
አዎ አልሸጥከውም። እና ግን ወስደህ የት ነው ያስቀመጥክላቸው?
የሆኑ ሰዎች ቸገረን አሉ። ከዛ በኋላ አሳዘኑኝና እንዲሁ ሰጠዋቸው። እንጂ እኛ ካልረዳናቸው ማን ይረዳቸዋልሽ?
ጭራሽ በነፃ እንዲሁ ሰጠህልኝ።
ውሸቱን ነው እንዴ? ካልሸጠውማ በምን ብር አምጥቶ ሰከረ? ብሬ መልስልኛ። እንዴ ምንድነው ፈዘህ የምታየው? መልስልኝ።
ምን የተረገመ ልጅ ነው ባካችሁን። ጠጁ ሸቶኝ ወሱሶኝ እኮ ነው። ቆይ ምን አላችሁ? ምንድን ነው ያሉ?
ድሮም ከእናንተ እማዬ ትሻለኛለች። እማ ለዘላለም ኑሪልኝ እማዬ፣ ክፉሽን አያሰማኝ። እነዚህ ጠጅ ጠጣ ዱለት በላ ብሎ ጥምድ አድርገው ያዙኝ። እስቲ ምናቸውን ነካሁት እማ? እኔ አንቺን ወርቅ ነው ሸጬ የጠጣሁት የበላሁት።
ምን
ይነሰንሱኛል። እዚህ
የሚስቴን ቅርስ?
እስካሁን አንድ ላይ ናችሁ እንዴ?
እስካሁን የተሰጡ ስልጠናዎችን በጥቂት ቢሆን ተቀብለሃል። አሁን የሚቀር ክፍያውን መፈጸምና የመመሪያውን ምክር መቀበል ብቻ ነው።
እንዴ የሚሰጡኝ ራሴን እንዳይ እንዳውቅ ዝነኛ ተፈላጊ እንደሆነ የሚያደርገኝ የጥበብ ሳጥንስ?
ትወስዳለህ። እሱን ወስደህ ከፍታ ከጨመረ ቤልጅየም ወስጄ ነው ማስመረቅ።
ፓስፖርት እኮ የለኝም። እንዴት አድርጌ እሄዳለሁ?
አትገደም። ሁሉም ነገር አንተ የፈልገው እንጂ በነፃ ነው የምታገኘው። የመንፈስህ ከፍታ መጨመር ነው። ከዚያ ደርሰን እንመጣለን።
አቤት መቼም ይታየኛል። ሀገራችን ውስጥ አለ የሚባል አነቃቂ ሆኜ ጋርዶች እኔን ከበውኝ ሴቶቹ እኔን ለመንካት በዚህም በዚህም ሲጋጋጡ የሚዲያዎች ጋጋታ ተሰብስበው እባክህን interview ስጥልን፣ እባክህን interview ስጥልን ሲሉኝ ባለሀብቶች አማክረን አማክረን እያሉ ሲንጫጩ ይታየኛል።
ይህ የምትለው እንኳን እኔ ሰልችቶኝ የተውኩት ነው። አሁን ሳጥኑን ካገኘ በኋላ እኔ ሳረግ የነበረው ስለምታረግ እኔን ትተካለህ። አሁን በምሰጥህ የባንክ ቁጥር ገንዘብ አስገባና ና።
ችግር የለውም፣ እዚሁ በስልኬ transfer ማድረግ እችላለሁ። አካውንቶትን ይንገሩኝ።
ሰው በስልክ ገንዘብ መላላክ ጀመረ እንዴ? ከተፈጥሮ ርቋል በለኛ። አይ ሲያሳዝን። እኔ እንኳን በዚህ መንገድ እንዲሆን አልፈልግም ነበረ። ለአንተ ስል እሺ።
ያው ገብቶሎታል።
አሁን ወደ መመሪያው እንሂድ።
መመሪያ ቁጥር 1፣ በህይወት ያየውን ነገር በሙሉ ለሰዎች እንዳትናገር። ቀድሞ ለሌላ ሰው ይናገሩና ስራ ያሳጡሃል። በዛ ምክንያት የስነ ልቦና ጉዳት ያደርስብሃል።
ዋናው ክፍተቴ እሱ ነበር። አንዳንዶቹማ ከኔ አይምሮ የተጨመቀ ሐሳብ እየወሰዱ ጁስ ቤቱላ ከፍተዋል።
መመሪያ ቁጥር 2፣ ሰው እንዲረዳ የሰዎችን ትኩረት መሳብ አለብህ።
2
ለሱ ደግሞ ጩህ።
እጮኻለሁ። ቲክቶክ ላይ እጮኻለሁ።
እኔ የምልህ እሱ ሰውዬ አሁንም አለ። እኛ talkative ነበር የምንለው፣ እናንተ ደግሞ ቲክቶክ አላችሁት። ለነገሩ ያው ነው። ግን የት ነው የምኖረው?
ቲክቶክ እኮ ሰው አይደለም፣ የቪዲዮ platform ነው።
አውቄዋለሁ። ባህሩን ይቀያይራል ታውቃለህ። እስስት ነበር ድሮ። ለማንኛውም መጮህ አለብህ። የምትጮኸው ግን በዝምታ ነው።
በዝምታ ማለት ወደ ውስጤ ነው የምጮኸው?
በአንተ ዝምታ በሰው ሕሊና ውስጥ እንዲጮህ ካደረግ ያኔ ሰዎች ይፈልጉሃል።
አዎ ገብቶኛል፣ ግን አልተረዳሁትም።
ችግር የለውም። ሁሉም ቀስ እያለ ይገለጥልሃል። ከሁሉ በላይ እሱን ከተገበርክ ያሰብከው ሁሉ በእጅህ ይገባል።
እሺ እተገብራለሁ። ምንድን ነው
መመሪያ ቁጥር 3፣ ብር ወደ ባንኬ አስገባ።
እንደ እንደገና አሁን አስገባው እኮ።
ግድ የለም ታዘዝ። ስትታዘዝ ነው አእምሮ የሚከፈትና የሚበራልህ፣ እኔም የሚለቅልህ ኃይል አለ።
እኔ ነገ አገኘዋለሁ አይደል እንዴ? በሚያሳዩኝ ጥበብ ብሩን ነው ማትመው። ያው ገብቷል።
የመጨረሻው መመሪያ፣ አስገባ ስለተባልክ ብቻ ዝም ብለህ ብር አታስገባ፣ ትበላለህ።
እና አሁን ተበልቼ ነው።
የምትለፈው ለመብላት ብለህ ነው እንጂ።
ንቃ ብያለሁ፣ ንቃ።
ብሬ በውሃ አልነቃ ካለ በሳትን ሞክረው እንዴ።
ለምንድን ነው ገላዬን የምታጥቡኝ እንዴ? ውሃው እኮ ያልቅባችኋል።
ይኸውልህ ገና በርሜል ውስጥ ትዘፈዘፋታለሽ። አልናገርም ካልክ እንካ ብሬ ድፋበት።
ኧረ እኔ ነቂ ልጅ ነኝ፣ በማንም አልሸወድም። ከላይ ስታጠጡኝ እኮ ውስጤ እየሞላ ነው መሰለኝ፣ ሊያስመልሰኝ ነው።
እሱማ ሊያስመልስ መሰለኝ ያስቀመጠ። በላውን የሚጠይቅህን መልስለት።
ወይኔ ዛሬ ለማን ነው የሸጥከው ወርቁን?
እኔ በጠዋት ነው የወጣሁት፣ እኔ አላየሁትም።
ይሄ ደግሞ ማን ጩባውን አለ? የማየን የወርቅ ቀለበት ነው የተባልከው።
ወይኔ ማስታወሻዬ፣ ወይኔ ታሪኬ። እንደው ምን ስትል ነው ከተቀመጠበት ቦታ ያነሳኸው?
እንዴ ተቀምጦ ይሁን ጠፍቶ እናንተ በምን አወቃችሁ? አታደርገውም እኮ እሱ አይደል እንዴ? አሁን
እሱን እንኳን ላስመልሰው። እንደው የት ነው የሸጥከው?
አዎ ተናገር። ጫማዬን ለማን ሸጥከው?
ምንድን ነው እጄን የሚከረክረኝ? አስራችሁኝ ነው እንዴ?
የተጠየቅከውን መልስ። የት ነው የሸጥከው? ለግለሰብ ነው ወይስ ወርቅ ቤት ነው የሸጥከው?
አዎ የተጠየቅከውን መልስ። ጫማዬን ለወርቅ ቤት ነው ወይስ ለግለሰብ ነው የሸጥከው?
ጉሮ ሂጂ አንቺ ግቢ።
ኧረ እኔ ስሄድ ከተሸጠው ላይ ልትካፈሉ እ?
እሺ በቃ አሁን ፍቱኝና ላካፍላችሁ
የት ነው የሸጥከው ነው የተባልከው። ደግሞ ምንድን ነው የምታካፍለን?
ሀሳቤን።
መደበኛ ስልጠናውን በሲሱን አካክታ ይሄን ካገኘህና ውስጡ ያለውን ከተረዳ ነገሮች ሁሉ በአጭር ጊዜ ውስጥ ይቀየራሉ።
አሁን ያልገቡኝ ብዙ ነገሮች እየገቡኝ ነው። እርሶ እንዳበሩልኝ መብራት ኃይል እንኳን አላበራልኝም። 2000 ሜጋዋት እኮ ነው የለቀቁብኝ።
ቮልቴጁ ሲበዛ ግን አንጎል ይቃጠላል። ስለዚህ ተጠንቀቅ።
ዓለምን የሚለውጥ ጥበብ ነው ያስተማሩኝ። ይኸው ያሰብኩት ዓላማ ላይ ስደርስ በስሞ ግድብ፣ ህንፃ፣ መንገድ፣ ድልድዩን ላሰራሎታለሁ። የእውነት በጣም አድርጌ አመሰግናለሁ። ደህና ዋሉ።
ለመሆኑ ከየት አምጥተህ ነው የቤት ኪራይ ብር transfer ያደረክልኝ?
በጥበብ የከፈልኩ ምን ትፈልጋለህ? አንዱ መጥቶ ከፈለልኝ።
እንደ ምንድን ነው የሰጡኝ?
ቀስ ብለህ በድብቅ ከፍተህ ይኸው
እሱንማ አየሁት እኮ ያው መስታወት ነው። ምን ላድርገው?
ጽምህን ላጭበት።
ሰው የማሳመን ጥበብ፣ ተጽዕኖ ፈጣሪ መሆንበትን ሙያ አሳዩኝ አልኩኝ እንጂ ለመስታወትማ ቤቴ ስንት አለ አይደል እንዴ?
አየህ፣ እንደዛ ለመሆን መጀመሪያ ራስህን ማየት አለብህ።
ለዛ ነው።
ያ ሁሉ ያስጠገረሩኝና የቤት ስራዎትን ሲያሰሩኝ የነበረው ለዚህ ነው።
ብቻዬን እኮ ነው የምኖረው እና ማን አግዘኝ?
በዚህ ሸወዱኝ። ይመቾት። ቆይ ያ ሁሉ ያስከፈሉኝ ብር ለመስታወት ብቻ ነው?
አነሰ?
አነሰ ብቻ ጭራሽ ምንም አይገናኝ።
እንግዳውስ ሌላ ስልጠና ልስጥህና ቅባትና ማበጠሪያ ጨምርልሃለሁ።
ቆይ እሺ፣ አሁን ምንድን ነው የምናደርገው?
በቃ ገጠር እንልከዋለን። እርሻና እረኝነቱን ይልመድ እዛ። እዚህ ማንችለው።
በቃ ቆይ አንተ ያሳሰበ ይናፍቀናል ምናምን ብለህ ነው? እዛ እኮ ሲሄድ TikToker ነው የሚሆነው። ሁሉም እዛ ቲክቶክ አላቸው። ከዛ በቃ live ምናምን ሲገባ ያኔ እናገኘዋለን።
ወይ ጉድ! ደግሞ የሰው ከብት ሸጦ እኔን ባለዕዳ ያድርገኝ እንዴ? ወይ ደግሞ እሱን ከብት ነው ብሎ ቢገዙኝ እሰየው።
በቃ ይታሰር፣ ጸባይ ሲገዛ ይወጣል።
በምኑ ነው የሚገዛው? ብር የለውም እኮ።
ምንድን ነው ዘንቦ ነበር እንዴ?
አሁን በሙሉ የወሰድካትን ታስመልሳለህ አታስመልስም?
ማስታጠቢያ።
እሱንም ልሸጠው ነው።
አይ በሙሉ ላስመልስ።